ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የምታደምጡት የመጀመሪያው መረጃ የኢትዮጵያ አየር መንገድ መልካም ዜናን አሰምቷል። ይኸውም ከክልል አየር ማረፊያዎች በቀጥታ ወደ ውጭ ሀገር በረራ ሊጀምር እንደሆነም አስታውቋል። ጉዳዩን በተመለከተ የተሰማውን መረጃ የማስደምጣችሁ ይሆናል። እንዲሁም ከሀገር ውስጥ አየር መንገዶችም ጋር በተያያዘ አዲስ ዜና ነው የተሰማው፣ ታደምጡታላችሁ በዝርዝር። በሌላ በኩል ከዩናይትድ ኪንግደም የተሰማው ዜና በጣም አነጋጋሪ ሆኗል። ይኸውም በዩናይትድ ኪንግደም ቁጣና ተቃውሞ የቀሰቀሰው የኢትዮጵያዊ ስደተኛ ጉዳይ ነው። በአንድ ኢትዮጵያዊ ስደተኛ ምክንያት በእንግሊዝ ከፍተኛ ቁጣ የተቀላቀለበት በሺ የሚቆጠሩ ሰልፈኞች እየተሳተፉበት የሚገኝ የአመፅና የተቃውሞ ሰልፍ እየተካሄደ ይገኛል። ለመሆኑ ለምንድን ነው? ኢትዮጵያዊውስ ምን አድርጎ ነው ይህንን ያክል ቁጣ የቀሰቀሰ ተቃውሞ የተነሳው? በጉዳዩ ዙሪያ ከወደ እንግሊዝ የተሰማውን ቢቢሲን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙሃን ያወጡትን ዘገባ ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ አየር መንገድ ለመንገደኞቹ መልካም ዜናን አበሰረ። ይኸውም የኢትዮጵያ አየር መንገድ ከክልል ከተሞች ዓለም አቀፍ በረራዎችን ሊጀምር መሆኑን ነው ያበሰረው። የኢትዮጵያ አየር መንገድ ከክልል ከተሞች የሚነሱ ዓለም አቀፍ በረራዎችን ለመጀመር በዝግጅት ላይ መሆኑን ያስታወቀ ሲሆን፣ በእቅዱ መሰረት ወደ አዲስ አበባ ሰዎች መምጣት ሳያስፈልጋቸው ካሉበት ክልል ኤርፖርቶች ላይ ወደ ዓለም አቀፍ በረራዎችን የሚያደርጉበት ሁኔታ መመቻቸቱም ተነግሯል። በእቅዱ መሰረት ከክልሎች የሚሳፈሩ ዓለም አቀፍ መንገደኞች ወደ አዲስ አበባ በመሄድ ቦሌ አየር ማረፊያ ሳይደርሱ በዚያው በረራቸውን ማግኘትና ወደ ሌላ ሀገር መጓዝ ይችላሉ ማለት ነው። ይህ እቅድ ይፋ የሆነው የኢትዮጵያ ሲቪል አቪዬሽን ባለስልጣን የግል የአቪዬሽን ድርጅቶች ባደረጉት ውይይት ላይ ሲሆን፣ የባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ የሆኑት አቶ እንደሻው ይገዙ ሲናገሩ ኢትዮጵያ የአየር በረራዎች ግንኙነት ከማዕከላዊነት የማውጣት ስትራቴጂ ሰንቃለች ሲሉም ገልጸዋል። ይህ ስትራቴጂ የወጣውም የመንገደኞች መጨናነቅን ለመቀነስና ቱሪዝምን ለማሳደግ መሆኑን ያስረዱ ሲሆን፣ በእቅዱ መሰረት የክልል ከተሞች የዓለም አቀፍና የሀገር አቀፍ በረራ ግንኙነት ወይም connection ይኖራቸዋል ተብሏል። ለምሳሌ ከሚዛን ቴፒ ተነስቶ በጅማ በኩል አድርጎ ጋምቤላና አሶሳ የሚሄድ አንድ የበረራ ፕሮግራም እንደሚኖር ገልጸው፣ የተጠቀሱት ከተሞችም ያሉ የመንገደኞች አዲስ አበባ ሳይደርሱ በዚያው ወደ ፈለጉበት ወደ ሌሎች መዳረሻዎችም የሚጓዙበት አሰራር ነው ብለዋል። በሌላ በኩል እንደ ባህር ዳር፣ መቀሌና ድሬዳዋ ያሉ ከተሞች ደግሞ የአየር መንገዳቸው ለዓለም አቀፍ በረራ ክፍት እንዲሆን የሚደረግ ሲሆን፣ ለምሳሌ ከባህር ዳር ተነስቶ አንድ አውሮፕላን አዲስ አበባ ማረፍ ሳያስፈልገው አውሮፓ መሄድ የሚቻልበት አሰራር እንደሆነም በምሳሌ አብራርተዋል። አየር መንገዱ ተጨማሪም ከክልል አየር ማረፊያዎች የሚነሱ ልዩ የሃይማኖታዊ ጉዞ በረራዎችን ለመጀመር እንዳቀደም አቶ እንዳሻው አስረድተዋል። ይህም ማለት ከክልል አየር ማረፊያዎች በመነሳት የሀጅና ኡምራ ጉዞ ለማድረግ የሚያስችል ሲሆን፣ በሌላ በኩል ደግሞ በሀገር ውስጥ ደግሞ ከክልል አየር ማረፊያዎች በመነሳት ለገና በዓል ወደ ላሊበላና ለጥምቀት ደግሞ ወደ ጎንደር የሚደረጉ በረራዎችም እርስ በርስ ክልሎችን ማገናኘትም ነው ተብሏል። ይህ በዚህ እንዳለ የግል አየር መንገዶች በዓለም አቀፍ በረራ እንዲሰማሩ የሚፈቅድ የፖሊሲ ማሻሻያም ለማድረግ መታቀዱም ተዘግቧል። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ያስታወቀ ሲሆን፣ ሚኒስትሩ ከሲቪል አቪዬሽን ባለስልጣናት በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎች ላይ ውይይት ማድረጉም ተነግሯል። በውይይቱ ላይ የተገኙት የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫዎች ዕቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር የሆኑት አቶ ሄኖክ ንጉሴ በሰጡት አስተያየት ሀገሪቱ ተቀይራም በርካታ ጉዳዮች በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ ሁሉ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለሌሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ ከዓመታት በፊትም የኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችንም መወዳደር እንዲችሉ ማድረጉን አስታውሰው ሀገሪቱን ትደግ፣ ገበያውን እናፍታታው፣ ይህችን ሀገር ማሳደግ የሚችል አቅም፣ እውቀትና ትልቅ የሰው ኃይል ስላለ ኢንዱስትሪውን እናስፋፋ፣ እንጠቀምበት በማለት ማሳሰባቸውን።
ሪፖርተር ጋዜጣ ዘግቧል። የሬድ ስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለው፣ ወደ ውጭ ሀገሮች በረራ አድርገው የውጭ ምንዛሬ ማስገባት ካልቻሉ ከሀገር ውስጥ በረራ በሚያገኙት የኢትዮጵያ ብር አውሮፕላን መግዛትም ሆነ መለዋወጫና ሌሎችንም ግብዓት ማግኘት አይችሉም ብለዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው አየር መንገዱ የከሰረበት የግሎቹ እንዴት ሊያተርፉ ይችላሉ ሲሉም ጠይቀዋል። የውይይት ተሳታፊዎችም የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሬ የሚያገኙበት አሰራር እንዲስተካከልና ከሌሎች አገሮች ጋር በሚደረግ የሁለትዮሽ የበረራ ስምምነቶች የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን በሰፊው አንስተዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው ስለ ሁኔታው ሲያብራሩ ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶች ለመክፈት የፖሊሲ ማሻሻያ ለማድረግ መታቀዱን ገልጸው መንግስት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪም እንደ ባህር ዳር፣ መቀሌና ድሬዳዋ ባሉ አውሮፕላን ማረፊያዎችም ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶችም በዚህ ውስጥ ለማሳተፍ እንደታቀደም ገልጸዋል። የድርጅቶቹ ፍላጎት ታይቶ ውይይት እየተደረገበት መሆኑን የገለጹት ሚኒስትሩ የሀገር ውስጥ የግል የበረራ ድርጅቶች አውሮፕላን ቁጥራቸውን እንዲጨምሩና በሙሉ አቅም እንዲሰሩም እንፈልጋለን ብለዋል። የአውሮፕላን አብራሪ ድርጅት ፈቃድ ወስደውና አውሮፕላን ገዝተው የማይሰሩ ድርጅቶች ላይ እርምጃ እንወስዳለንም ሲሉ ዶክተር አለሙ አብራርተዋል። አንዳንዶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ፣ አንዳንዶች ደግሞ አውሮፕላን ቢኖራቸውም ሌላ ቢዝነስ ላይ የተሰማሩ መሆናቸውን ተናግረው ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል ግን አይቻልም ሲሉ አሳስበዋል። ጠንካራ የሀገር ውስጥ የበረራ ድርጅት እንዲኖረን እንፈልጋለን። ኃላፊነታችሁን የማትወጡት ግን ፈቃዳችሁን እንሰርዛለን ሲሉ ማሳሰባቸውን ሪፖርተር ጋዜጣ በዘገባው አስታውሷል። በሌላ ዜና በአንድ ኢትዮጵያዊ ምክንያት በዩናይትድ ኪንግደም ከፍተኛ ቁጣና ተቃውሞ መቀስቀሱ ተሰማ። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በሀገሬው ዜጎች ዘንድ ከፍተኛ ቁጣና ተቃውሞ አመፅን መቀስቀሱን ቢቢሲ ዘግቧል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሲክስ በተባለ ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ በተጠረጠረበት ወሲባዊ ጥቃት ክስ በፍርድ ቤት እየታየ ሲሆን፣ ነገር ግን ይህ ክስተት በነዋሪዎች ዘንድ ከፍተኛ ስጋት ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞችም ከከተማ እንዲወጡ የሚጠይቁ የተቃውሞ ሰልፎችም ተካሂደዋል። ተመሳሳይ ስጋትም በሌሎች አካባቢዎች እንዲፈጠር ምክንያት መሆኑም ተዘግቧል። ትናንትና ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከነሱ ልጅ መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስም ለፍርድ ቤቱ እንደቀረበበትም ተመልክቷል። ይህንን ክስተት ተከትሎም ተከታታይ ጸረ ስደተኛ ተቃውሞዎችና ስደተኞችን የሚደግፉ ሰልፎች ሀዱሽና ሌሎችም ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ ሲካሄድ መሰንበቱን ቢቢሲ ጽፏል። በተጨማሪም የቀረበውን ክስ የአካባቢው አስተዳደር ምክር ቤት መሪም በከተማዋ የሚገኘውን የጥገኝነት ጠያቂዎች ማረፊያ የሆነው ሆቴል እንዲዘጋ እስከ መጠየቅም ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ ዕድሜው 14 ዓመት እንደሆነ የተዘገበ ቢሆንም ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን ዕድሜው 38 ያደርገዋል። የሀገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተው ኢትዮጵያዊ መሆኑ የተገለጸው ይኸው ግለሰብ ሰኔ 22 ቀን 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ መሆኑን ያትታል። የተከሰሰበት ድርጊትን ፈጽሟል የተባለው ከ8 ቀናት በኋላ ነው። የሀዱሽ ጠበቃ ራፋኤል ፒጎት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን እንዳረጋገጠላቸው በእንግሊዙ መገናኛ ብዙሃን ቢቢሲ ዘግበዋል።
ትንኮሳውን ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ የኤሴክስ ፖሊስ ሁኔታውን እንዳወቀም ተገልጿል። ክስተቱ በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆንም አልፎ ቁጣ የቀሰቀሰ ሲሆን የተቃውሞ ሰልፎችና ረብሻ መነሻም ሆኗል። ኤሴክስ የሚገኝበት አካባቢ ምክር ቤት አባል የሆኑት የኮንሰርቫቲቭ ፓርቲ መሪ ክሪስ ዋይትብሬድ ክስተቱ በጣሙን የሚረብሽና እጅግ አሳሳቢ በማለት ገልጸው የአካባቢው ባለስልጣናት ሆቴሉ ለጥገኝነት ጠያቂዎች መጠለያነት መዋሉን መቃወማቸውን ገልጸዋል። ይህንን ክስተት ተከትሎ ባለፈው ወር ፖሊስ እንዳለው ከሆነ እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎች ከሆቴሉ ውጪ ተካሂደዋል። እነዚህ ሰልፎች ስደተኞችን የሚቃወሙ ብቻ ሳይሆኑ የሚደግፉም እንደነበሩ የተገለጸ ሲሆን ሰልፎቹም በመጪዎቹ ቀናትም እንደሚካሄዱ ታውቋል። ተቃዋሚዎቹ ማህበረሰባችንን ጠብቁ፣ ከውጭ ዜጎች ይልቅ የሴቶችንና የልጆችን ደህንነት ይቅደም የሚሉ መፈክሮችን የያዙ ሲሆን የቀኝ አክራሪ እንቅስቃሴ አራማጆችን በከፍተኛ ሁኔታ ተሳትፈውበታል ተብሏል። ኃይል ጭምር የተቀላቀለባቸው ሰልፎች በተደረገበት ወቅት ደግሞ በንብረትና በፖሊስ ላይ ጥቃት ለመፈጸም የሞከሩ የተወሰኑ ሰልፈኞችም በቁጥጥር ስር ውለዋልም ተብሏል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።